እንኳን ለዚህ ሕይወት ለተገለጠበት ቀን በሰላም አደረሳችሁ ማለት እንፈልጋለን። በጠፉ፣ በወደቁ፣ በደከሙ ነገሮቻችን መካከል ሁሉ ትንሣኤ እንዲሆንልንም እንመኛለን።
ልክ ነው። ይሄ ቀን የመሻገሪያ ነው። ከብዙ ነገሮች በኋላ ደግሞ ማሂ እንዳለችው ትንሣኤ አለ። በሕይወታችንም ሁሉ የምንሻገራቸውና መልካም ነገሮች የምናገኝበት ጊዜ እንዲሆንልን እንመኛለን። ይህንንም ብለን አብረናቸዋለን። ፋና በተለያዩ የበዓል ዝግጅቶች እለቱን እያደመቀ አብሯችሁ ደግሞ ገና ይቆያል። እጅግ ደስ የሚሉ ዝግጅቶችን እንደዚህ ቦታ ያማሩትን ሁሉ እያደረስን አብረን ቆይታ እናደርጋለን። ፋና ቀለማት ላይ ብቻ ቤተሰብ ጠያቂ ማናረጋት እንላለን ኢዛናይትን። የበዓል ደግሞ ቤተሰቦች ስላሉን አብረን ቆይታ ልናደርግ ነው አሁን።
አዎ፣ ከወትሮ ለየት ያሉ የቤተሰብ ጥየቃ መንፈሶች ከሚስተናገድባቸው ቀኖች መካከል አንዱ በዓል ነው።
ልክ ነው።
ከምታውቃቸው ስጋ ከሆኑ በተለያየ ህይወት አጋጣሚ ከተገናኛቸው ሰዎች ብቻ ሳይሆን እንግዲህ ከባዳ ጋርም ከመንገደኛ ጋርም ወዳጅ ከሚሆንባቸው ቀኖች መካከል በዓል አንዱ እንደሆነ ይታወቃል። ለማንኛውም ይህንን መንፈስ እንያዝና ከኢዛናዊት በክረ ጽዮን ጋር በቀጥታ ስርጭት ቀጣዮቹን ደቂቃዎች አብረን እናሳልፋለን።
ስለዚህ ይኸው ኢዛናዊት ተዘጋጅታለች። እሷን እናገኝና አብረን ቆይታችንን እንቀጥላለን። ኢዛናዊት መቀጠል ይቻላል።
አመሰግናለሁ ማህሌትና ሀሰን። ተመልካቾቻችን ሁላችሁም በየቤታችሁ ሆናችሁ ፋናን እየተመለከታችሁ ያላችሁ ሁላ እንኳን አደረሳችሁ እላለሁ። እንግዲህ በትንሳኤ በዓል ቀን ሁላችንም በቤታችን ሆነን በዓልን ከማክበር ባሻገር ደግሞ እንዲህ ጠዋትን በቤታቸው አሳልፈው ከሰዓቱን ደግሞ ሰብሰብ ብለው በራሳቸው ከጓደኝነት ባሻገር ሌሎች ሰዎችን ሰብስበው እያከበሩ የሚገኙ ትልቅ ቤተሰቦች መሀል በበዓል ልዩ እንግዳ ገብቻለሁ። አሁን የምገኘው እንግዲህ ሰሜን ማዘጋጃ አካባቢ ወደ ሰሜን ሆቴል አጼ ፋሲል የመጀመሪያ ደረጃ ትምህርት ቤት ግቢ ውስጥ ነው። በዚህ ትምህርት ቤት ግቢ ውስጥ ሰብሰብ ብለው በጋራ በዓልን እያከበሩ የሚገኙ ሰዎች መሀል ገብቻለሁኝ። በምን መልኩ ነው የሚያከብሩት፣ እነማን ናቸው የሚለውን ደግሞ አብረን የምንመለከት ነው የምንሆነው። እንግዲህ ቀደም ብዬ ተገኝቼ አካባቢ ላይ ያሉ አቅመ ደካሞችን ሲያበሉ ሲያጠጡ እየተመለከትኩኝ ነበረ። እያበሉ እያጠጡ የመጣ ሁላ ግቢው ክፍት ሆኖ እየተስተናገደ ነው የሚገኘው። እስኪ እንግባና ደግሞ ከአዘጋጆቹ ጋር ጥቂት ቆይታ የምናደርግ ነው የሚሆነው። እንዴት ዋላችሁ? ደህና ናችሁ? ገበታ መሀል ነው የደረስኩት። ሰላም ነው አይደል? አለን። ከነዚህ ከምታዩቸው ሰዎች ጋር በዓልን በልዩ ሁኔታ ፋና ቴሌቪዥን በቀጥታ ስርጭት ከእናንተ ጋር ያከብራል። እነማን ናቸው? ምን ዓላማ ይዘው? የተባረከ ይሁን አባቴ፣ እሰይ ብሉልኝ። ጨዋታ ይኖረናል። ቆንጆ ቆይታ ወደ ስቱዲዮ ደርሰን እንመለሳለን። የትም ሳትሄዱ ጠብቁኝ። መልካም በዓል፣ መልካም ጊዜ ይሁንላችሁ። በድጋሚ እንገናኛለን። እንግዲህ ተመልካቾቻችን ጥቂት ፋታ ወስደን እንመለስ ብዬ ሰፋ ያለ ሰዓትን ወስጄን የተመለስኩት። በበዓል ልዩ ዝግጅታችን በቤተሰብ ጥየቃችን ሁሉም እዚህ ጋር የምታያቸው ከካሜራ ጀርባም ያሉ ወጣቶች በዓልን በቤታቸው ብቻ ሳይሆን በዓልን ከቤታቸው ወጣ ብለው ሌሎችን ቤተሰብ ቤተሰብ በማድረግ በጋራ ሊያከብሩ አጼ ፋሲል ትምህርት ቤት ተገኝተናል። እነማን ናቸው? ምንድን ነው ያዘጋጁት? የዛሬ ውሏቸው ምን ይመስላል የሚለውን ጨምሮ ሌሎች ሀሳቦችን አንስተን ጥሩ ቆይታ እናደርጋለን። ለእናንተ ተሞክሮ ይሆናል፣ ለእናንተም ደግሞ ለሚቀጥለው በዓል ትልቅ ትምህርት ይሆናልና እየተዝናናችሁ ነው አብራችሁን የምትሆኑት። ሌላ የሚያዝናኑን ጥሩ ጥሩ ጊዜዎችም ስለሚኖሩ የትም ሳትሄዱ ከኛ ጋር ቆዩ። ወደ አንተ ልመጣ ነው። ራስህን አስተዋውቀኝና ስለዚህ ቤተሰቦችህና ስለ ማህበራችሁ የሆነ ነገር በለኝ።
ዳንኤል አጥናፉ እባላለሁ። የስለ ፍቅር ኢትዮጵያ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ። ዛሬ እዚህ የተገኘንበት ምክንያት ቤተሰባዊ ፍቅር ለጎዳና ተዳዳሪዎች የሚል ፕሮግራም አለን። በየበዓሉ የምናከብረው ፕሮግራም። ያንን ፕሮግራም ለማግኘት ከወንድሞቻችን ከወገኖቻችን ለጊዜው በጎዳና ላይ ለሚኖሩ ከሚኖሩ ጋር አብረን ለማክበር ባዘጋጀው ዝግጅት ላይ ነው እዚህ የተገኘ ነው።
በጣም ደስ ይላል። ጎኔ ቤቲም አለች። ቤቲ ደግሞ እንድትነግሪኝ የምፈልገው በዓልን ቤት ከማሳለፍ ባሻገር ከቤት ወጥቶ እንደዚህ ሰብሰብ ብሎ ማሳለፍ ምን ጠቅሞሻል? ምን ሰጥቶሻል? ምን ስሜት አለው?
ደስታ፣ በጣም ደስ የሚል ደስታ። ከተወሰነ ሰው ጋር ከማሳለፍ በእንደዚህ አይነት መልኩ ስታሳልፊው ደስ ይላል። ብዙ ጊዜ እኔ በዓልን ቤቴ አይደለም ማሳልፈው፣ በብዛት የመድረክ ስራዎችን እየሰራው ነው። ከቅርብ ጊዜ ወዲህ ደግሞ እንደዚህ አይነት የበጎ አድራጎት ስራዎችን እየሰራሁኝ ከእንደዚህ ሳሳልፍ በጣም ደስ ይለኛል። ከዚህ ቤተሰብ ጋር ሳሳልፍ ደግሞ በጣም ደስ ይለኛል።
እንደዚህ ከቤተሰብ ጋር ማክበር ስትጀምሩ ስንተኛ ጊዜያችሁ ነው? ገቢያችሁ ምንድን ነው? በምን መልኩ ነው ልጆቹን አብራችሁ እንድታሳልፉ የምታደርጉት?
ልጆቹን ገቢው ምንድነው? ከተለያዩ ደጋግ ኢትዮጵያውያን በየበራቸው እየሄድን የተለያዩ ባለሀብቶችን እየጠየቅን ከነሱ ነው ገቢውን የምናገኘው። ከየሁሉም እያሰባሰብን በዚህ አጋጣሚ በየበራችሁ መተን ላላሳፈራችሁን ሁሉ በጣም ምስጋናዬን አቀርባለሁ። ለሁሉም ኢትዮጵያዊ በጣም እና ከሁሉም እንደዚህ ሰብስበን ነው በየበሩ ከወር ከ2 ወር በፊት ነው እንደዚህ እየዞርን እየሰበሰብን ነው ያንን በዓል የምናከብረው። ቀድመውም የሚጠብቁን አሉ። ባለፈው ስለመጣችሁ አሁንም ትመጣላችሁ ብለን አዘጋጅተን ነበር እያሉ የሰጡንም ሰዎች አሉ። ለእነኝም የበለጠ ክብርና ምስጋናዬን እገልጻለሁኝ። ጊዜው እኔ አሁን ከ2 ዓመት ከ3 ዓመት በኋላ ነው የተቀላቀልኩትኝ፣ ግን ከረጅም ጊዜ በፊት ነው የተጀመረው። እሱ እንዳኒ ይመልስልሽ ደግሞ።
ጥሩ። ከአንቺ ጋር ስናወራ መጀመሪያ የኪነ ጥበብ ባለሙያና የሚዲያ ሰዎች እያልሽ ነበርና የእውነት እነማን ናቸው የሚዲያ ሰዎች? እንደገና ደግሞ እንዲህ ያለ በጎ ስራ ላይ በሙያስ መደጋገፍ፣ በሙያስ ተሰባስቦ እንደዚህ አይነት ነገር ማድረግስ እንደው እንዴት አሰባችሁት?
የሚዲያ ሰዎች አሉ። ለምሳሌ እኛ ጋር ያሉ የሚዲያ ሰዎች ቦርዱን የሚመሩት ጠቅላላ በሚዲያ ላይ ያሉ ሰዎች ናቸው። በፋና ላይ፣ ኢዜአ ላይ፣ ኢትዮጵያ ቴሌቪዥን ላይ፣ ሸገር ላይ የሚሰሩ ሰዎች፣ ጋዜጠኞች፣ ታዋቂ ሰዎች ወንድሙ ኃይሉ፣ ታሪኩ ታዬ፣ ስሜነህ ባይፈርስ፣ ራሄል መኮንን፣ ሌሎችም አርቲስቶች ደግሞ እነ በኃይሉ፣ እነ ስንታየው፣ እነ ቤቲም አሉ። ሌሎችም ሰዎች አሉ። ያው ለጊዜው እዚህ ባይገኙም ከእነሱ ጋር ነው እየሰራን ያለ ነው።
እንደው ምን ያህል ጊዜ ሆናችሁ በዚህ መልኩ በዓል ስታከብሩ?
እኛ ድርጅቱ ከመመስረቱ በፊትም ጀምሮ እንሰራ ነበር፣ በተለያየ ጊዜ ማለት ነው። በኮሮና ጊዜ ለምሳሌ በሆቴል አካባቢ ይሰሩ የነበሩ የቡና ቤት ሴቶች ላይ በጣም ችግር ተፈጥሮ ስለነበረ፣ ማንም አጠገባቸው የማይደርስበት ጊዜ ስለነበር እነሱን ምሳ በማብላት እንሰራ ነበረ። ጎዳና ያሉ ልጆች እንደዚሁ አልባስን በማሰባሰብ፣ ምግብን በመስጠት፣ የሊስትሮ እቃ በመግዛት እናግዛቸው ነበር፣ በድርጅት ሳይሆን በፊት ማለት ነው። ከዛ በኋላ ግን ስለ ፍቅር ኢትዮጵያ ከተመሰረተ በኋላ አሁን በሴተኛ አዳሪዎች ላይ ይሰራል፣ በጎዳና ላይ ይሰራል፣ በጤና ላይ፣ በትምህርት ላይ፣ በአካል ጉዳት ላይ እየሰራ ነው ያለው። የተለያዩ ነገሮች እየሰራ ነው ያለ ነው። እንደገና ደግሞ እዚህ በዓል ሲመጣ ሰዎች ብቻቸውን እንዳይሆኑ፣ የቤተሰቦቻቸውን የነበራቸውን ነገር ትዝታ ይዘው ዝም ብሎ ቁጭ ብሎ አዝነው እንዳይውሉ ያንን ፍቅር ለመስጠት በሚል በአካባቢያቸው ያሉ ሰዎችን አሰባስበን ድጋፎችን እየጠየቅን እየሰራን ያለ ነው።
ወደዚህ አቅጣጫ ብቻ እንዳልሆን እስኪ ወደሱ ተላለፉልኝና እንዲህ በዓል ሲሆን ከመገናኘታችሁ ባሻገር እንደ ማህበር በግል ትገናኛላችሁ ሆይ? ስትገናኙ ደግሞ ምንድነው ወሬያችሁ? ምንድነው ቁም ነገራችሁ? ስለ እናንተ ንገሩኝ በደንብ።
እሺ፣ እናመሰግናለን። እኔ ወንድሙ ኃይሉ እባላለሁ። በሸገር ኤፍኤም ላይ ነው የሚያውቁኝ ብዙ አድማጮችና
ወንድሙ እንደዚህ ወፍራም አጭር ነው እንዴ እያልኩ ነበር እኔ፣ ያ ድምፁ የሚያምረው ጋዜጠኛ እያልኩኝ።
ብዙ ሰዎች፣ አንዳንዶች ረጅም ራሰ በረሃ
እንደዛ ነው አይደል የሚስሉት፣ ትልቅ ሰው።
ቦርጫም የሚሉም አሉ፣ ሸበቶ የሚሉም አሉ። ያው ሁሉንም በሆነው አለው በእድሜ።
ቀስ እያለ ይደርሳል።
ከዛ ይሆናል። እንግዲህ በነገራችን ላይ ከዚህ ቀደም እንደው ዳንኤልንም እዚህ ጋር ለማመስገን ስለምፈልግ ነው። በዚህ አጋጣሚ አሁን ስለ ፍቅር ኢትዮጵያ መስራችና ስራ አስኪያጅ ነው። ከዚህ ቀደም በ90ዎቹ ውስጥ አካባቢ ዳግም ሕይወት ኢትዮጵያ የሚባል ለሞቴል አካባቢ ትልቅ የእርዳታ ድርጅት ነበር። ያን ጊዜ በኤችአይቪ ከኤችአይቪ ጋር የሚኖሩትን እነሱን መደገፍ ነበር። በጊዜው በጣም የተፈራ ስለነበረ ብዙዎች ይደበቃሉ፣ ይሸሻሉና ከ176 በላይ ልጆችን ይዞ አብረን እንሰራ ነበር። ያን ጊዜ በጣም ትልቅ ለውጥ የመጣበት ስራ ነበር እዛ ጋር የተሰራው። በበጎ ነገር ውስጥ ማለፍ ትልቅ ነገር ነው። እንግዲህ እኛ በሚዲያ ከምንሰራው ባለፈ አሁን በመገናኛ ብዙኃን ላይ አንዳንድ ሰዎች እናገኛለን። በብዙ አጋጣሚ ብዙዎች ህይወት ተለውጧል። ከዛ ባለፈ ግን እንደዚህ በተሰባሰበ ሁኔታ አብሮ ማክበር፣ የተቸገሩ ሰዎችን፣ የወደቁ ሰዎችን ማንሳት በጣም ትልቅ እርካታ አለው። ይሄ በገንዘብም በዚህ ዓለም ጌጣጌጥና ቁስ የሚተመን አይደለም። የሰዎችን ደስታ ማየት ነው። በብዙ የህይወት አጋጣሚ፣ የስራ አጋጣሚ እንደማየው በጣም የተጎሳቆሉ የደከሙ ሰዎች በትንሽ ምጽዋት ፊታቸው ላይ ራሱ የሆነ ፊት ሲበራ፣ ያ የደከመ ሰውነታቸው ሲያንሰራራ፣ አለሁ ማለት፣ ወንድምህ እህትህ እኔ አለሁ ማለት በራሱ በጣም ትልቅ ነገር ነውና አሁን ደግሞ እዚህ በስለ ፍቅር ኢትዮጵያ ቀደም ሲል ዳኒ እንዳለው በቦርድ ውስጥም ሆነን እያገዝን ነው። ከሙያችን ባሻገር እዚህ በበጎ አድራጎት ስራ ባለን ሰዓት ውስጥ ሁሉ ከወገኖች ጋር እናሳልፋለን። እዚህ ዛሬ በጎዳና ላይ የሚኖሩትን ነው የምትመለከቱት እንጂ አገራችን ውስጥ ጦርነቱ ያስከተለው ከባድ ጉዳት አለ። በጦርነቱ ላይ ደግሞ አሁን ድርቅ ተጨምሮ በጣም ከፍተኛ የሆነ ችግር ውስጥ ነው ያለ ነውና እነዚህን ወገኖች ለመደገፍ በጣም ብዙዎች ናቸው። መላው የኢትዮጵያ ሕዝብ በመላው ዓለም ላይ ያላችሁም እጃችሁን ብትዘረጉና ብንደጋገፍ ነው መልካም የሚሆነው። መደገፍ ሲባል ዛሬ እዚህ እንደምናደርገው ምግብ መመገብ ብቻ ሳይሆን ብዙ ሰዎች ከመካከላችን አሁን መንገዱን አጥተውት ነው እንጂ ህይወታቸው የሚለወጥ ትልልቅ ተስፋ ያላቸው ልጆች አሉ። አሁን ህፃናት ልጆች ከወላጆቻቸው ጋር ወድቀው መሬት ላይ በየጎዳና ነው በየመንገዱ ላይ ይለምናሉ። እነዚህ ናቸው እንግዲህ አድገው ነገ ሀገር ተረካቢ የሚሆኑት። ስለዚህ እነዚህን ሰዎች ማገዙ፣ አብሮ መኖሩ፣ መተባበሩ በጣም ትልቅ ለውጥ ነው። ለስሜትም ለህሊናም ትልቅ እርካታ ያለው ነገር ነው ይሄ እና በዚህ ቢበረታ ሁሉም ሰው ቢተባበር መልካም ነው እላለሁ። በዚህ አጋጣሚ
ልኝና እንዳቸው ጋር ትዳር፣ ልጅ፣ ቤተሰብ ያላችሁ ናችሁ ብዙዎቻችሁ ብዬ አስባለሁኝ። ታሪኩም እንደማውቀው ትዳር ልጆች አሏችሁና በበዓል ቀን የእናንተን ቤተሰብ ቤት ትታችሁ እዚህ ስትመጡ ደግሞ የእናንተ ቤተሰቦች እንዴት ነው እናንተን የሚቀበሏችሁ? እነሱስ ምን ያስባሉ?
አመሰግናለሁ። ታሪኩ ታዬ ይባላለሁ። የኢትዮጵያ ቴሌቪዥን ጋዜጠኛ ነኝ። ያው ለመታወቅ እንግዲህ ቀደም ሲል እንዳልሽው እኔ አሁን የዚህ ስለ ፍቅር ኢትዮጵያ ቦርድ ፕሬዚዳንት ነኝ። በተለያዩ ወደ ከአምስት በላይ በሚሆን ጊዜ እንደዚህ በበዓላት የምናሳልፈው ከጎዳና ላይ ካሉ ወገኖቻችን ጋር ነው። እንዳልሽው ቤተሰብ እንግዲህ ብዙ የምታሳጭው የምታጎይበት ነገር አለ። በዚህ አጋጣሚ ቀደም ሲል ወንዴ እንዳለው የስለ ፍቅር ኢትዮጵያ ስራ አስኪያጅ አቶ ዳንኤልን በጣም ልናመሰግን እንወዳለን። በዓላትን ብቻ ሳይሆን ከበዓላት ውጪ ባለው ጊዜ ሁሉ ሰዎችን ለመርዳትና ማህበረሰባችንን ለማገዝ ከፍተኛ የሆነ ጥረት የሚያደርግ ሰው ነውና ቤተሰብ ጋር ሲጎል ቤተሰብ ይሄንን የምናደርገውን ነገር ስለሚያይና ስለሚረዳ በጣም ከፍተኛ የሆነ ደስታ ነው የሚሰማው። እንዲሁም ያግዘናልም ጭምርና በጣም ደስ የሚል ነገር ነው ያለው። እንዲሁም ከዛ ውጪ እንግዲህ ማህበረሰባችንን የምናየው ነገር በጣም ለመረዳዳት አብሮ ነገሮችን ችግሮችን ለማለፍ የሚያደርገው ጥረት በጣም የሚያስደስት ነው። በዚህ አጋጣሚ እያደረግነው ያለነው እንቅስቃሴ ሲደግፍ የነበረ ማህበረሰባችንን በጣም ከልብ ልናመሰግን እንወዳለን። ሴተኛ አዳሪዎች ላይ እንዲሁም ደግሞ የጎዳና ህጻናት ላይ እየሰራን ያለውን ስራ፣ ከዛ ባሻገር ደግሞ አሁን በወቅታዊው የሀገራችን ችግር ወደ አማራ ክልል የመጀመሪያ ዙር እርዳታ አድርገናል። አንድ ብር ለሰብአዊነት ብለን እየዞረን ከማህበረሰባችን እየሰበሰብን ወደ አማራ ክልል የመጀመሪያ ዙር እርዳታ አድርገናል እና በጣም ከፍተኛ የሆነ ደስታ ነው የሚሰጠን። ይህንን ደስታ ደግሞ መጋራት በጣም ለሁላችንም እንግዲህ ትልቅ ነገር ነው ብዬ ነው የማስበው።
ደስ የሚል ነገር ውስጥ መገኘት በራሱ ደስታን ይፈጥራል። የሚያስተባብር የለም እንጂ የሚተባበር ብዙ አለ የሚል ብዙ ጊዜ social media ላይ ሲለጠፍ አይቻለሁ። እናንተ የምታስተባብሩትን ሌሎች ከእናንተ ጋር መተባበር የሚፈልጉ፣ ከእናንተ ጋር መስራት የሚፈልጉ በምንድን ነው የሚያገኟችሁ? ቋሚ አድራሻ አላችሁ ወይ? በየቤቱ እየሄዳችሁ ከምትሰበስቡት ባሻገር ወደ እናንተ ሰዎች እንዲመጡ ምን ማድረግ ይቻላል?
እንግዲህ ቢሮአችን እዚሁ አሁን ያለንበት አፄ ፋሲል ትምህርት ቤት ነው። ሰሜን ሆቴል ተሻግሮ ዳሩሌ ህንፃ ላይ 8ኛ ፎቅ ነው የሚገኘው። እዛ በአካል መጥተው እንዲሁም በተለያዩ መንገዶችም ሊያገኙን ይችላሉ። የባንክ አካውንቶችም አሉ። በዛም በተለያየ መልኩ እናስተዋውቃቸዋለን ማህበራዊ ድረገጽ ላይ፣ እዛም ላይ ሊያግዙን ይችላሉ። በዚህ አጋጣሚ አቶ ዳንኤል ቀደም ሲል እንዳልኩት እሳቸው 53 ብለዋል። ልደታቸውን እያከበሩ ስለሆነ እኛ ከፍ አድርገን ከፍ ያለ ነው።
ዛሬ ነው ልደት።
Happy birthday እንላቸዋለን። በኋላ ላይ ኬክም አዘጋጅተናል።
53 በዛ
እኛ ትንሽ አንሷል።
እስኪ ለህሊና ስጥልኝና ስለዚህ ዛሬ ትንሳኤን ብቻ ሳይሆን እያከበራችሁ ያላችሁት የዚህ በጎ ማህበር መስራች የሆነውን የዳንኤልን ልደት ነው ማለት ነው። 53።
በአጋጣሚ።
እኔ ግን ያው የትየለሌ በሚል ቢያዝ ይሻላል።
እሱ ይሻላል።
ምክንያቱም ዳንኤል ረጅም ጊዜ ስለማውቀው ከኔ ጋር የተዋወቀበት ጊዜ ነው 53።
53። ይሄ በጣም ደስ ይላል።
ፈርቅ ይዟል ከእድሜው ላይ እያልክ ነው። 53 ከአንተ ጋር ከተተዋወቀ አንተ ስንት ልትሆን ነው? 73።
እየሰጠሽ ስንት ስንት?
ያን ጊዜ 15 ዓመቴ ምናምን አካባቢ ነው።
ስለዚህ 60 70 ሸልመዋል።
አለው እድሜ እውነት አዎ፣ ለፀሐዩ ብዬ ነው እንጂ ሽበቴ ለመደበቅ።
እስኪ ለህሊና ስጥልንና ህሊና እዚህ ቤተሰብ ውስጥ እንድንገባ ሁለተኛ ጋባዣችን ነሽ። ዛሬ ልደት አለ። እነሱንም ስታስተናግጂ ከጠዋት ጀምሮ ተፍተፍ ስትያየውሽ ነበረ። በዓልም ቤትሽ በምን መልኩ አሳልፈሽ መተሽ ነው እዚህ እያከበርሽ ያለሽው?
በመጀመሪያ እንኳን ለፋሲካ በዓል በሰላም አደረሰን አደረሳችሁ ማለት እወዳለሁ።
እንኳን አብሮ አደረሰን።
በዓልን እንግዲህ ከትናንት ጀምሮ እዚህ ነበርን ማለት ይቻላል። ትናንትና ያው እንዳየሽው ምግብ አዘጋጅተናል፣ የሚበላውንም የሚጠጣውንም እና ቀኑ ሙሉ እሱን በመስራት ነበር ያሳለፍነው። ወደ ሌሊት ነው የገባነው ቤታችን የነበረው። ከዛ ጠዋትም ደግሞ ያው ቤት ውስጥ ያለውን ነገር የቤታችን ደግሞ የተወሰነ ነገር ሰርተናል። ግን በዓሉን already እዚሁ ነው እያሳለፍን ያለ ነው የሚባለው። ቤት ከማሳለፍ የበለጠ ግን እዚህ በጣም ትልቅ እጅግ በጣም።
ደስ ይላል አይደል? ስለዚህ ለዳንኤል መልካም ልደት ምኞትሽን፣ ለነዚህም አብሯችሁ ለሚያከብሩ ቤተሰቦቻችሁና ፋናን በቀጥታ ስርጭት እየተመለከቱ ለሚገኙ ሰዎች እንኳን አደረሳችሁና ማስተላለፍ የምትፈልጊው ነገር ካለ?
እንኳን አደረሳችሁ ማለት ፈልጋለሁ ለሁሉም የክርስትና እምነት ተከታይ። ከዛ ውጭ ግን እንደው አንድ ነገር መጨመር የምፈልገው ብዙ ጊዜ አርቲስት የሚዲያ ሰው ለህዝቡ በጣም ቅርብ ነው ከሌላው በተለየ እና በደንብ አድርገን የሰውንም ችግር የማየትም ነገር ይኖራል። በቅርበት ምልሽ ሰዎች አንዳንድ ነገሮችን ይዘው ይመጣሉ። ወንድሙ ኃይሉ ደግሞ ለረጅም ጊዜ ይሄን ነገር ይሄ የመጀመሪያውም አይደለም፣ በጣም ረጅም ጊዜውን ይሄን ተግባር በመፈጸም እንግዲህ እስካሁን ድረስ አለ። ሌሎቹም እንደዚሁና ሁሉም ሰው እንደዛ ቢያደርግ በአካባቢው ያለውን ማለት ነው። አንድ ላይ ሲሆን በዓል ደስ ይላል። በአሁኑ ወቅት ደግሞ አይደለም በዓል የሚከበርበት ጊዜ ሳይሆን ምናልባት በቀን አንዴ መጉረስ የሚያሳስበው ነው ያለው፣ ጾም መፍታት ሳይሆን በቀን አንዴ እንኳን መጉረስ የሚያሳስበው የህብረተሰብ ክፍል ነው ያለውና በቻልነው መጠን ሌላም ጊዜ እንዲሁ ከጎናችን ያለውን ጎረቤት መርዳት ብንችል ብንተባበር ጥሩ ነው ማለት እወዳለሁ። አቶ ዳንኤልም ደግሞ መልካም ልደት ለማለት እወዳለሁ። እንግዲህ የፋና ባልደረቦቻችንም እዚህ ድረስ ስለመጣችሁ እጅግ አድርገን እናመሰግናለን።
እኛም በጣም ነው የምናመሰግነው። እንግዲህ ቀደም ሲል እናንተ እያስተናገዳችሁ እኔ ከልጆቹ ጋር ጨዋታ ይዤ ነበርና ከተለያየ ቦታ የመጡ በቀን ስራ የተሰማሩ እንዲሁም በጎዳና ላይ ያሉ ልጆችን እያዋራሁ ነበረ። ጨዋታ በጣም ይችላሉ፣ ህብረታቸው በጣም ደስ ይላልና እንደ ቤተሰብ እዚህ ቤተሰብ ውስጥ መግባታቸው ደስ ይላል። ዝም በላቸው እስኪ ተመልካቾች እናንተን ደግሞ ላስተዋውቅችን ያዝና ስምህን ንገረን፣ ከየት አካባቢ እንደመጣህ አውራን። ከዛ መሰናበቻ የሚሆን ደግሞ አንተ ነህ ጨዋታ የምትፈጥርልን ማለት ነው።
እሺ፣ ዝም በላቸው ተምተም እባላለሁ።
እሺ፣ ከየት አካባቢ ነው የመጣኸው?
ከመድኃኒዓለም።
መድኃኒዓለም። ከማን ጋር ነው የምትኖረው? የት ነው የምትኖረው?
መድኃኒዓለም ከእናቴ ጋር ነው።
እሺ፣ ዛሬ እንደዚህ ከቤተሰቦች ጋር ከእነሱ ጋር በዓልን ማክበርህ ደስ ብሎሃል?
አዎ፣ በጣም ደስ ብሎኛል።
አዎ፣ ቅድም ደግሞ ስታጫውተኝ ነበር እኔን አይደል? እኔን ያጫወትከኝን ጨዋታ ለተመልካቾች አብረን እናጫውታቸው። አንተ ትልልናለህ፣ እኛ እንቀበላለን። እሺ፣ ጎበዝ ልጅ ጀምርልን።
እሺ።
ያዘውና በል። አዎ፣ ችግር የለ። እሺ፣ አንተ ያዝለት፣ አንተ ያዝለት በል። እሺ።
ስበቤ ኧረ ነይ ስበቤ ስበቤ ኧረ እንደው ስበቤ ስበቤ ኧረ ነይ ስበቤ ስበቤ የቦረና ፍየል ስበቤ ዳረቻ ዳረቻ ስበቤ ሽብር ተገመተች ስበቤ ሹሩባዋ ብቻ ስበቤ ሹሩባዋ ወርዶ ስበቤ አንገቷን ያነቀው አካል እንደኛ ሰበበኛ
አካል እንደኛ ሰበበኛ
አካል ሽርሽር በምንች
አካል ሽርሽር በምንሽር
አካል እንደኛ ሰበበኛ
አካል እንደኛ
ስበቤ ኧረ እንደው ስበቤ ስበቤ በመኪናው መንገድ ስበቤ ጥር ያለኝ ዞሮ ስበቤ ኧረ እንደው ስበቤ አካል እንደኛ ሰበበኛ
አካል እንደኛ ሰበበኛ
አካል ሽርሽር በነጠላ
አካል ሽርሽር
አካል እንደኛ ሰበበኛ
አካል እንደኛ ሰበበኛ
ሽርሽር ሽርሽር
ሽርሽር ሽርሽር
እንዳንቺ ሰው የለም ረይ በምንሽር።
ጎበዝ ዝም በላቸው። በጣም ጎበዝ። እስኪ ዝምቤ እዛው እንደያዝከው ትማራለህ? ትምህርት አልተማርክ ጀምረህ አቁመህ አልተማርክም?
ኧረ የሚያስገባኝ አጥቼ ነው የምማረው።
መማር ትፈልጋለህ? ይህንን ፕሮግራም የሚያዩ ሰዎች ልክ እንዳንተ ትምህርትን እየፈለጉ ያልተማሩ ስላሉ ማስተማር የሚፈልግ መጥቶ እንዲያስተምሯችሁ የት አካባቢ ያገኟችሁ?
መድኃኒዓለም።
መድኃኒዓለም ቤተክርስቲያን ነው የምትኖረው። ስለዚህ ይህንን ፕሮግራም እያያችሁ ቤታችሁ በዓልን ከቤተሰብ ጋር ሰብሰብ ያላችሁ ቤተሰብ እንድትሆኗቸው የሚፈልጉ እንደ ዝንቢ አይነት ልጆች አሉና ቢማሩ እድል ቢያገኙ ለነገ ለሀገር ተስፋ ናቸውና መታችሁ እንደምትጎበኟቸው ተስፋ አደርጋለሁኝ። አንተ ማይክ አያያዝ ጎበዝ ነህ ብታይ፣ ረዳ ከኔ ጋር ብዙ እስማም እንደ ወታደር ነው ይዞት ያለው። ድምፁ እንዴት ነው? ጎበዝ ነው አይደል?
በጣም በጣም ጎበዝ።
ሙዚቀኛ ሳይሆንም ጎን ለጎን ከትምህርቱ
ይሆናል ይሆናል ትሆናለህ። እሺ
እንዴ በጣም ነው የሚያምረው።
ስለዚህ ከዚህ በኋላ ፋና ቴሌቪዥንም ከዚህ ቤተሰብ ከዚህ ማህበር ጎን ነው። ይህንን ፕሮግራም የሚያዩ ሰዎችም ወደ እናንተ በመምጣት ወይም ደግሞ ፋና በመምጣት የእነሱን አድራሻ ማግኘት ትችላላችሁ። በየቤታችሁ ሆናችሁ በዓልን እያከበራችሁ የምትገኙ ቤተሰቦች ለራስ ብቻ ሳይሆን ለሰው መኖርን ከነሱ እንደተማርን ከነዚህ መሰል እንቁ ልጆች ጋር ደሳስ የሚሉ ልጆች ጋር አብራችሁ እየተጫወታችሁ እንድታሳልፉ ከነሱ ተምረናል ብዬ አስባለሁ። ለሁላችሁም መልካም በዓል።
አሜን።
በነገራችን ላይ ደጃችሁ ለመጣን ሰዎች በአጠቃላይ በራችሁን ላንኳኳን ሰዎች እጅግ አድርገን እናመሰግናለን።
እሺ፣
መልሳችሁ በጣም ደስ ይል ነበር። በጣም ደጋግ ኢትዮጵያኖች ናችሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ያደረጋችሁት ነገር ሁሉ ይሄን ለማድረግ ነው ደጃችሁ የመጣ ነው። ቤቲ፣ ስንታየው፣ አባሎቻችን እነሱ ሁሉም በየደጃችሁ መተን ስናስጨንቃችሁ በጣም ደስ በሚል ስሜት ስላደረጋችሁልን እግዚአብሔር ይስጥልን።
እግዚአብሔር
አንዴ የተባልኩኝ ነው 53 ዓመት ከበለጠ በእድሜ ታላቅ ነብዬ እድል ልስጥ እመንና እስኪ ስጥልኝ።
እሺ፣ በእድሜ እንኳን እሺ፣ በእድሜ እንኳን ታላቅ አይደለሁም።
ቆም ግን በልልን። ስልክ silent አድርጎ እሺ፣
ታናሹ ነኝ። እኔ 46 ዓመቴ ነው። መናገር የፈለግኩት ነገር ምንድን ነው ዳኒ፣ ይሄ የመጀመሪያው ፕሮግራም አይደለም። እኔ እንኳን አብሬ በማገዝ ፕሮግራሙን በማስተባበር ወይም እንደዚህ ዝግጅቱ ላይ ነው አብሬ የሚገኘው እና ወደ 5-6 ጊዜ ተገኝቻለሁ። ዛሬ ሰዎች ጎዳና ላይ ወድቀዋል፣ ተቸግረዋል፣ ተርበዋል፣ በዓልን ተከፍቷቸው ይውላሉ ብሎ የሚያስቡ ሰዎች ጥቂት ናቸው እና ይህንንም ማዘጋጀት ከባድ ስራ ነው። ብዙ ሰዎች አንዳንድ ሰዎች ሞክረውት ተሰላችተውም የተዉ ሰዎች አሉ። ብዙ ተባባሪዎች አሉ ማለት አልችልም። ጥቂት ሰዎች ናቸው። እነዛን ጥቂት ሰዎች አትግቶ መልሶ መላልሶ በመጠየቅ እንደገና ደግሞ ከራስም ውጪ አንዳንዴ ያም ባይሳካም ካለ ነገር ተሰብስቦ እንዲህ አይነት ገቢ የሌላቸውን ልጆች መመገብ በጣም ደስ የሚል ነገር ነው።
በጣም ደስ ይላል። አጠር እናርጋት።
ዳኒ እንኳን አደረሰ፣ እንኳን ደስ አለ።
እሺ፣ አይ ሁላችሁም እየተቀባበላችሁ ሁሉም እየተቀባበሉ እንኳን አደረሰ ሊሉ ነውና እዚህም ባሉት ውጪም ባሉት ባልደረቦችና ወዳጆች ስም መልካም ልደት ለሁላችሁም እንኳን አደረሳችሁ።